ሚሊዮን መጻሕፍት ለሚሌኒየሙ ትውልድ በሚል መሪ ሀሳብ ለአንድ ወር ለሚቆየው የመጻሕፍት ማሰባሰብ ጥሪ በርካቶች ምላሽ በመስጠት ላይ ናቸው። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ከተቋሙ ሰራተኞችና ከአጋሮቹ ያሰባሰባቸውን 10,000 መጻሕፍት ለአብርሆት ቤተ መጻሕፍት አስረክቧል። የኢቢሲ ዋና ስራ አስፈጻሚ አቶ ፍስሐ ይታገሱ እንደገለጹት የሚዲያና ተግባቦት ሙያ ይዘት ያላቸውን ጨምሮ ሌሎችም መጻሕፍት ይገኙበታል።
በአብዛኛው ከሚዲያ፣ ከኮሚኒኬሽን፣ ከአመራር ጋር የተያያዙ፣ ከዛ በተጨማሪ ደግሞ በጤናም፣ በ social science ም፣ በተፈጥሮ ሳይንስም አጋሮቻችን፣ ሰራተኞቻችን የሰጡንን መጽሐፍት ነው ለመጀመሪያ ዙር 10,000 መጽሐፍትን ይዘን የመጣነው።
የመጻሕፍት ልገሳው ፕሮግራም በቀጣይም ተጠናክሮ ይቀጥላል ያሉት ዋና ስራ አስፈጻሚው የመጻሕፍት ስጦታ ከስጦታዎች ሁሉ በላይ መሆኑንም አስታውቋል።
መጽሐፍት የአእምሮ ምግብ ስለሆኑ፣ እውቀትን፣ ልምድን የሚያጋሩ ስለሆኑ፣ ትውልድን የሚያንጹ የሚቀርጹ ስለሆኑ ዛሬ የሰጠነው ስጦታ የመጀመሪያ ዙር ነው እንጂ ማብቂያው አይደለም። በተከታታይ በዚህ በመጀመሪያው ዙር ያልተሳተፉ ሰራተኞቻችን፣ አጋሮቻችን የሚሰጡንን መጽሐፍቶች ሰብስበን ለማቅረብ ለቤተ መጻሕፍቱ ለመስጠት ቃል እንገባለን።
ለአንድ ወር የሚቆየው የመጻሕፍት ማሰባሰብ ዘመቻ ህዝባዊ እንዲሆን ለማድረግም የሚያግዙ የግንዛቤ ስራዎችን ኢቢሲ እንደሚሰራም ገልጸዋል። መጻሕፍቱን የተረከቡት የአዲስ አበባ ከተማ አስተዳደር የባህል ኪነ ጥበብና ቱሪዝም ቢሮ ኃላፊና የአብርሆት ቤተ መጻሕፍት መጻሕፍት አሰባሳቢ ኮሚቴ አባል ዶክተር ሂሩት ካሳ በበኩላቸው የዘርፉን ሙያ የሚመለከቱና የተለያዩ ይዘት ያላቸውን መጻሕፍት ኢቢሲ ለአብርሆት በመለገስ ላሳየው አጋርነት አመስግኗል።
በኢቢሲ በኩል አበርክቶ ያደረጋችሁ ግለሰቦች፣ ተቋማት በሙሉ በኢትዮጵያ ብሮድካስቲንግ ኮርፖሬሽን አማካይነት ምስጋናችን እንዲደርሳቸው እንጠይቃለን። እናመሰግናለን።
ሌሎች ተቋማትም የኢትዮጵያ ብሮድካስቲንግ ኮርፖሬሽንን ተሞክሮ በመከተል በዘርፋቸው ላይ ያተኮሩ መጻሕፍት ለአብርሆት በማበርከት ቤተ መጻሕፍቱ የተለያየ ይዘት ባላቸው መጻሕፍት እንዲደራጅ የድርሻቸውን እንዲወጡ ጥሪ አቅርቧል።
ምን አይነት መጽሐፍት ወደ አብርሆት እናምጣ የሚለውን በደንብ በተግባር አሳይቶናልና ሁላችንም የእሱን አርአያነት ብንከተል።
የኢትዮጵያ ደራሲያን ማህበር ፕሬዝደንት አቶ አበረ አዳሙ በበኩላቸው የንባብ ባህል በማህበረሰቡ ዘንድ እንዲሰርጽ የመገናኛ ብዙኃን ትኩረት ሰጥቶ እንዲሰሩ ጠይቀዋል።
መጻሕፍት እንደ ወላጅ ይገስጻሉ፣ የጨኸኘን አእምሮ ያለመልማሉ። መጻሕፍት ጤናማ ልጆችን እንደገና መውለድ የሚችሉ ብሩካን ወላጆች ናቸው። መጻሕፍት ድቅድቅ ጨለማን የመግፈፍ ብርቱ ኃይል ያላቸው ደማቅ ብርሃናት ናቸው። መጽሐፎችን ወደዚህ እንድታመጡልን በላቀ አክብሮት እጠይቃለሁ።